ተጽፏል። ናዝሬት። ናዝሬት የምትገኘው በገሊላ ውስጥ ነው። ናዝሬት የእመቤታችን የቅድስት ድንግል ማርያምና የቅዱስ ዮሴፍ መኖሪያ ሀገር ናት። መልአኩ ቅዱስ ገብርኤል ለእመቤታችን አምላክን በድንግልና ጸንሳ በድንግልና እንደምትወልደው ብስራትን የነገራት በዚች በናዝሬት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 30 ዓመት እስከሞላው ድረስ ለእናቱ ለእመቤታችን ለቅድስት ድንግል ማርያም እየታዘዘ በናዝሬት ኖረ። ከተጠመቀም በኋላ ወደ ናዝሬት ተመልሶ ማስተማር ጀመረ። ነገር ግን የናዝሬት ሰዎች ሊቀበሉት አልፈለጉም። በገደልም ገብተው ሊጥሉት ሞከሩ። ሉቃስ ምዕራፍ 4 ቁጥር 16 እስከ 24። በብሉይ ኪዳን ዘመን በናዝሬት ውስጥ የተሰራ ምንም ታሪክ ባለመኖሩ በብሉይ ኪዳን ውስጥ ናዝሬት የሚለው ስም ፈጽሞ አይገኝም። ከዚህም የተነሳ ከናዝሬት ደግ ሰው ሊወጣ ይችላልን የሚል የአይሁድ አነጋገር ነበር። ይሁን እንጂ ጌታችንና መድኃኒታችን ኢየሱስ ክርስቶስ በናዝሬት ተጸንሶ በቤተልሔም ተወልዶ በናዝሬት በማደጉ ይህ የአይሁድ አነጋገር ፈራሽ ሊሆን ችሏል። ዛሬ በናዝሬት ከተማ የተለያዩ አብያተ ክርስቲያናት ይገኛሉ። እመቤታችን በቤተ ዮሴፍ ሳለች ውሃ ትቀዳበት በነበረው ቦታ ላይ ግሪኮች ቤተ ክርስቲያን ሰርተውበታል። በውስጡም ምንጩ በጥሩ ይዞታ ይገኛል። በጠበልነትም ይጠጣል። መልአኩ ቅዱስ ገብርኤል ባበሰረበት ቦታ ላይ የላቲኖች ቤተ ክርስቲያን ይገኛል። የቅዱስ ዮሴፍ ቤት በነበረበት ላይ በ1958 ዓመተ ምህረት ፓፓ ጳውሎስ ስድስተኛ እጅግ አስደናቂ የሆነ ቤተ ክርስቲያን አሰርተውበታል። ናዝሬት ከብዙ በጥቂቱ ከሙሉ በከፊሉ ይህን ትመስላለች። ኢትዮጵያዊ ሊቅ ቅዱስ ያሬድ ስለ ናዝሬት ሲዘምር እንዲህ ይላል። ናዝሬት እምገሊላ ትንእስ አጸደ ወበጸጋ ትትሌዓል ፈድፋደ። ናዝሬት ከገሊላ በቦታ ታንሳለች፣ በክብር ግን እጅግ ትበልጣለች። አዎ ናዝሬት ከሁሉ በክብር ትበልጣለች። አምላክ ሰው፣ ሰው አምላክ ሆኖባታልና። ቃና ዘገሊላ። ቃና ዘገሊላ ከናዝሬት በምስራቅ ትገኛለች። ለናዝሬት በጣም ቅርብ ናት። ዘገሊላ መባሏ ሌላ ቃና ስላለች ነው። መጽሐፈ ኢያሱ ምዕራፍ 19 ከቁጥር 24 እስከ 28። በዮሐንስ ወንጌል ምዕራፍ 2 ተጽፎ እንደምናነበው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያምና ከደቀ መዛሙርቱ ጋር ለሰርግ በቃና ዘገሊላ ተጠርቶ ነበር። በሰርጉ ላይ ሳለም የወይን ጠጅ ባለቀ ጊዜ ውሃውን ወደ ወይን በመለወጥ ታላቅ ተአምር አሳይቷል። ይህም ተአምር የመጀመሪያ ተአምር ነበር። በዚህም ተአምር ደቀ መዛሙርቱ አምላክነቱን አምነዋል። ዮሐንስ ምዕራፍ 2 ከቁጥር 1 እስከ 11። ሐዋርያው ናትናኤል የተጠራ ከቃና ዘገሊላ ነበር። ማለት ቃና የናትናኤል ሀገር ነበረች። የዮሐንስ ወንጌል ምዕራፍ 21 ቁጥር 2። ጌታችን ኢየሱስ ክርስቶስ በቃና ዘገሊላ የአንድ መኮንን ልጅን አድኗል። ዛሬ ሰርግ ተደረገበት በሚባለው ቦታ ላይ ፍራንቺስካኖች ቤተክርስቲያን ሰርተውበታል። በጌታችን ዘመን ውሃው ወደ ወይን ተለወጠባቸው የሚባሉት ስድስቱ ጋኖች እስካሁን ድረስ ይታያሉ። በቃና ዘገሊላ የተፈጸመው ተአምር እጅግ ታላቅ በመሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት በየዓመቱ ጥር 12 ቀን በከፍተኛ ድምቀት ይከበራል። በእርግጥም ሊከበር የሚገባው ነው። የክርስቶስ መለኮታዊ ኃይል የተገለጠበት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት የተመሰከረበት፣ ደቀ መዛሙርት የክርስቶስን አምላክነት ያመኑበት ነውና። የተወደዳችሁ የክርስቶስ ቤተሰቦች፣ ስለ ቅድስት ሀገርና ስለ ቅዱሳት መካናት ከሙሉ በከፊሉ ከረጅሙ ባጭሩ በጆሮአችሁ አዳመጣችሁ፣ በዓይናችሁም አያችሁ። እንግዲህ ስለሰማችሁትና ስላያችሁት ሁሉ ምስክሮች እንድትሆኑ ያስፈልጋል። ቅድስት ሀገርን በምትጎበኙበት ጊዜ ኢትዮጵያዊው ባለስልጣን ወይም ጃንደረባ የተናገረውን ቃል አስታውሱ። ከወንጌላዊው ፊልጶስ ጋር በሰረገላ ሲሄዱ ከውሃ ዳር ደረሱ። ያን ጊዜ ጃንደረባው እነሆ ውሃ እንዳልጠመቅስ ማን ይከለክለኛል? አለ። ወዲያውም ተጠመቀና መጀመሪያው ኢትዮጵያዊ ክርስቲያን ሆነ። እናንተም ወደ ቀራንዮ ስትሄዱ በቀራንዮ በሚገኘው ቤተ ክርስቲያናችን የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም ሲፈተት ታያላችሁ። ያን ጊዜ እነሆ ሥጋውና ደሙ እንዳልቀበል ማን ይከለክለኛል በማለት በንስሐ ታድሳችሁ ተቀበሉ። ይህን ካደረጋችሁ እውነተኞች የቅድስት ሀገር ጎብኚዎች ትሆናላችሁ። ምድራዊት ኢየሩሳሌምን ብቻ ሳይሆን ሰማያዊት ኢየሩሳሌምን ታያላችሁ። ለአብርሃም ልጆች ርስት እንደሆነች በክርስቶስ የአብርሃም የእምነት ልጆች ለሆናችሁ ለእናንተ ደግሞ ሰማያዊት ኢየሩሳሌም የዘላለም ርስት ትሆናለች። ኢየሩሳሌምን በልባችሁ አስቡ። በቀራንዮ የተሰቀለው ጌታችንና መድኃኒታችን ኢየሱስ ክርስቶስ ዘወትር በልባችሁ የተሳለ ይሁን። ስብሐት ለእግዚአብሔር። ቅድስት ሀገር ኢየሩሳሌምን በቸርነቱ ላሳየን ለእግዚአብሔር ምስጋና ይሁን። አሜን።
አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። ነቢያትን ትንቢት ሲያናግር የኖረ፣ ነቢያትን ትንቢት ሲያናግር የኖረ፣ አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። አብርሃም ለአምላክ ወገን ያደረገው፣ አብርሃም ለአምላክ ወገን ያደረገው፣ አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። ለምግባረ ሰናይ መሰረት የሆነው፣ ለምግባረ ሰናይ መሰረት የሆነው፣ አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው።
አቤቱ በመንግሥት አስበኝ፣ አቤቱ በመንግሥት አስበኝ፣ በበደሌ ብዛት፣ በበደሌ ብዛት አይተህ አትጣለኝ፣ አይተህ አትጣለኝ። ሳስበው በደሌ ብዙ ነው፣ በጨለማ ባባ አፈሳለሁ እንባ፣ ሆዴ ባባ አፈሳለሁ።